አስቀድሰሽ ታውቂያለሽ? በጣም ይቅርታ አለመመለስ ትችያለሽ።
መመለስ አልፈልግም።
አስቀድሰሽ አታውቂም። ክር ያደረገች የሌላ እምነት ይሄ judgment ነው በይው ከፈለግሽ፣ ካላስቀደሽ
ግድ የለም እንተወው፣ እሺ።
መመለስ አልፈልግም።
Okay። ቅዳሴ ማስቀደስ የአንድ ክርስቲያን ግዴታው ነው።
እኮ መልስ አልመለስኩልህም።
እሺ፣ ቆይ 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 ቆይ፣ ቅዳሴ ማስቀደስ ግን የአንድ ክርስቲያን ትልቁ ትእዛዝ ነው። ምክንያቱም ስጋና ደሙን የሚበላበት የሚጠጣበት ስለሆነ።
ከፈጣሪ ጋር ያለኝን connection ማድረጋቸውን ነገሮች የማውራት ግዴታ የለብኝም።
ፈጣሪ ጋር አንቺ connection ፈጣሪ አንቺ ጋር በ delivery ሌላ አገልግሎት አይሰጥም። አንድ ሁለትም ሶስትም ሆናችሁ በተሰበሰባችሁበት እገኛለሁ ነው ያለው። የአንቺ ፈጣሪ ማን እንደሆነ አላውቅም እስካሁን። የአንቺ ፈጣሪ የተለየ ነው ወይ? እኔም የምለውን ፈጣሪ ከሆነ መልሰሽ ፈጣሪ የምትይው፣ የእኔ ፈጣሪ መገኛና ቦታው የተለየ ነው። ክር እንዳደረገ ሰው ምናምን ሃይማኖታዊ ነገር ለማድረግ አይደለም፣ ግን ቃሉ የሚለውን ነው። ስለዚህ የእሱን Christianity ጥያቄ መልሽለት።
እንዴት ነው ከዚህ በኋላ አንቺ በዚህ በ spirituality ው እና በ Christianity ው ላይ ሁለቱን ነገሮች አስታርቄ እሄዳለሁ የሚል understanding ነው ቅድም ከሰጠሽው ማብራሪያ የተረዳሁት። እና ከዚህ በኋላ Christianity ሽን እንዴት አድርገሽ ነው cultivate እያደረግሽ የምትኖሪው?
እንዴ፣ በመሆን ነው።
በመሆን ማለት እንዴት ነው?
በመሆን ማለት መጽሐፍ ቅዱስ ላይ ያሉትን ነገሮች practice በማድረግ፣ በመሆን።
እሺ፣ ከዛስ?
በቃ።
ወደ ቤተ ክርስቲያን የመቅረብ
Of course አለው እሱ።
እኔ እየመለስኩልሽ ነው። አንቺ ብትናገሪ more የተሻለ ነው።
አለው እሱማ። አይ እኮ እሱን እኮ ነው የምልህ፣ የሁሉም ሰው መንገድ ስለሚለያይ ያን ያህል explain ማድረግ ስለማልፈልግ ነው አልኩ።
እንዴት?
Practice በማድረግ ማለት መጽሐፍ ቅዱስ ላይ ያሉትን ነገሮች፣ ኢየሱስ ክርስቶስ ያስተማራቸውን ነገሮች practice በማድረግ፣ በማውራት ሳይሆን በመሆን ነው የምቀጥለው። እሱ ደግሞ እንግዲህ እስካሁን ያለኝ መረዳት አለ። ከዚህ በኋላም ደግሞ እንግዲህ እግዚአብሔር በፈቀደው ደግሞ ያስተምረኛል። ባስተማረኝ መንገድ ደግሞ እቀጥላለሁ። I'm open ለመማር፣ እንዲያስተምረኝ ማለት ነው። So ቀጣዩን ላቅ አልችልም ማለት ነው። እግዚአብሔር ነው የሚያውቀው።
ወደ እግዚአብሔር መሄድ፣ እግዚአብሔርን ማግኘት፣ እግዚአብሔር አለ የተባለበት ቦታ መሄድ፣ እግዚአብሔር የሚወደውን ነገር ማድረግ፣ አድርገሽው ከሆነ ስትጠየቂ መናገር ለምን አፈርሽ ብዬ ነው።
አፍሬ አይደለም፣ መግለጽ ከብዶኝ ነው።
ለምንድን ነው ታዲያ አስቀደስ ምን ችግር አለው?
አንድ ማተብ ያሰረ ኦርቶዶክሳዊ
ለምሳሌ ቤተ ክርስቲያን ለምንድን ነው መንገር ያልፈለግሽው? ለምንድን ነው መንገር ያልፈለግሽው? ቅዳሴ ትሄጃለሽ ስል መናገር አልፈልግም። እሺ ትነግሪኛለሽ። ቆይ፣ ለምንድን ነው መንገር ያልፈለግሽው?
አዎ፣ አስቀድሳለሁ ለማለት ለምን ያን ያህል ያዘሽ?
ለምንድን ነው የፈራሽው?
እሺ፣ ቀላሉን ነገር።
ክርስቲያን ነኝ ብለሽ በጣም ቀላሉን ነገር ለምንድን ነው መንገር ያልፈለግሽው? አስቀድሼ አላቅም። Okay፣ እኔ ደካማ ነኝ ሂጄ አላቅም ይቻላል። ግን እሱን መግለጽ አልፈልግም ማለት ምን ማለት ነው?
ለመረዳት ለመጠየቅ ክፍት ልብ ቢኖራችሁ ኖሮ አውራ ነበረ። እናንተ ስትጠይቁ ድምጻችሁን ቃላችሁን ሳይሆን ሀሳባችሁን ጭንቅላታችሁን ነው ያየው ያለሁት። So ለመመለስ I'm not ready። ባረግም ምንም ማረጋቸውን ነገሮች ህይወቴን ስለማታውቁት መግለጽ አልፈልግም። ግን በዚህ ሰዓት interview የሚያደርጉኝ ሰዎች more ከቃላቸውን አወራራቸውን አይቼ፣ ክፍት መሆናቸውን አይቼ በዛ ልክ አውራ ነበር። እናንተ ስላልሆናችሁ I don't wanna talk። ማውራቱ አስፈላጊ አልመሰለኝ። ውስጡ ያላዘዘኝም ሰው አላረገውም። እሺ።
ዳዊት ድሪምስን አግኝተሽ ታውቂያለሽ?
አውርቼው ባላቅም አግኝቼው አውቃለሁ።
እሺ፣ ነጻነት የሚባለውን?
ነጺ በጣም ነው የምወደው።
ማን ያዘዋል እሸቱን?
እወደዋለሁ።
መውደድ መውደድ ስልሽ ከሚሰሩት ስራ ጋር እያገናኘሁ ነው የምጠይቅሽ። ስለዚህ በስራቸው።
እወዳቸዋለሁ። በጣም ነው የምወዳቸው። በጣም ነው።
ስለዚህ የዳዊት ድሪምስ የነ ነጻነት ስለዚህ ይኸውልሽ ዳዊት ድሪምስ፣ ነጻነት ደግሞ ያኛ ማን ነው፣ ማን ዘነበ ነው የሚባለው?
አንተንም እወድሃለሁ ብላለች ቅድም እኮ።
አሁን ቆይ ይህን ሁሉ ነገር የምታወራው ለምንድን ነው? ቆይ።
የእነሱን አስተሳሰብ በአንቺ ውስጥ ስላየሁት።
እንግዲህ በእናታችሁ ኧረ ኧረ በስመ አብ።
እሺ።
ሁሉም ተረጋጉ፣ ተረጋጉ።
አዛግናት።
አንደኛ በጣም ተረጋጉ፣ አትቸኩሉ፣ እንትን አትበሉ፣ በጣም እንትን አትበሉ። Seriously በጣም የተረጋጋ intention ይኑራችሁ።
ሰላሚና፣ እኔ አንቺን ቅድም ሳወራሽ በጣም እንደተረጋጋው ነበር የማስበውና በጣም ተንቀዥቅዤ ነበር ማለት ምንድን ነው? መረጋጋት አልገባኝም።
ሀሳብህ ነዋ።
በጣም ጥሩ፣ ተረጋጋ ተብለሃል፣ ተረጋጋ ተብለሻል።
እሺ፣ እንዴት ምንድን ነው?
እኔ I'm calm።